ሰላም፣ እንዴት ናችሁ? ዛሬ እንግዲህ ስለ ውሳኔ እናያለን። የሰው ልጅ በዚህ ምድር ላይ እስከኖረ ድረስ የተለያዩ ነገሮች ያስፈልጉታል። የተለያዩ ውሳኔዎችንም ይወስናል። እንዴት እንወስናለን? ምን ምቹ ሁኔታዎችን መጠቀም አለብን የሚለውን ነገር እናያለን። መምህር መኩሪያው ተመቸ ነኝ። አብራችሁኝ ቆዩ። ውሳኔ እንግዲህ አንድን ነገር ከፍጻሜ ልናደርስ የምንፈልገውን ነገር እንዴት ማስሄድ እንዳለብን ሳይሆን እንዴት መጀመር እንዳለብን የሚያደርገን ነገር ነው። ስለዚህ ስራ ለመቀየር አስበህ ታውቃለህ? ገቢህን እጥፍ ለማድረግ አስበህ ታውቃለህ? ውጤትህን 98%፣ 99% አማካኝ ውጤት ለማምጣት አስበህ ታውቃለህ? ትዳር ለመመስረት አስበህ ታውቃለህ? ትዕግስተኛ ለመሆን አስበህ ነበር? ጥሩ ጓደኛ ለማፍራት አስበህ ነበር? ግን እስካሁን ድረስ አልከወንከውም። እስካሁን ድረስ አልሰራኸውም። ለምን እንደሆነ ታውቃለህ? ያን ነገር ለመስራት ቁርጠኝነት ይጠይቃል። ቁርጠኛ ሆነህ ወደ ነገሩ መግባት ይጠይቃል። ግን አንተ አንድ ጊዜ ታስበዋለህ፣ ሌላ ጊዜ ደግሞ ትተወዋለህ። ያዝ ለቀቅ አይነት ነገር አለብህ። ያዝ ለቀቅ የማድረግ የማወላወል ነገር አለብሽ። ስለዚህ ምን ይሻላል ብለን ስናስብ የመጀመሪያው ቁርጠኛ የሆነ የህይወት ዓላማ ይኖራል። እኔ በህይወቴ ሰርቼ ማለፍ የምፈልገው ይሄ ነገር ነው ብለን እናስቀምጥ አንድ ነገር። ይሄን ነገር ነው በህይወት ውስጥ አሳክቼ ማሳለፍ የምፈልገው። ይሄን ካላሳካው በዚህ ምድር ላይ ብሞት ይሻለኛል የምንለው ነገር ያስፈልገናል። ያስቀመጥነው ነገር ቁርጠኛ ሊያደርገን የሚችል፣ ሊገፋን የሚችል ዓላማ ያስፈልገናል። ሁለተኛ ደግሞ ጽናት ያስፈልገናል። ያን ዓላማ ቀን ተቀን መስራት መቻል አለብን። ይሄ regularly እንደሚሉት አዘውትረን መስራት አለብን። ስለ ዓላማችን መዘግየት የለብንም። ዛሬ ካልሰራኸው መቼ ትሰራዋለህ? ዛሬ ካልጀመርከው መቼ ትጀምረዋለህ? ሁሉ ነገር እጅህ ላይ አይደለም ያለ። ይሄ እስኪሟላልኝ ድረስ፣ ይሄ እስኪሟላልኝ ነው የምሰራው፣ ይሄ እንደዚህ የሚባሉ ነገሮች መጨረሻ የላቸውም። ነገሮች የምታገኛቸው ከወሰንክ በኋላ ነው። ለምሳሌ ከዚህ እስከ አዲስ አበባ መሄድ እፈልጋለሁ ብለህ ብትነሳ፣ ከዚህ ማለቴ ከባህር ዳር፣ መታጠፊያው የት ላይ እንደሆነ አታውቀውም። እያንዳንዱን ቦታ አታውቀውም። ግን ስትሄድ በምን መሄድ እንደሚቻል መረጃ ታጠራቅማለህ። ስትወስን በመኪና ነው፣ መኪና ከሌለስ? በአውሮፕላን ነው፣ አውሮፕላን ከሌለስ? በእግር የሚሄድ ሰው አለ ወይ ብለህ መሄድ ትጀምራለህ። አቅጣጫውን ስትይዝ በዛ አቅጣጫ ውስጥ የሚሄዱ ሰዎችን ታገኛለህ። ወደ መጨረሻው ህልምህም ትደርሳለህ። ምንም ያሳስብ ነገር የለውም። ዋናው ዓላማህን ማወቁ ነው። ትክክለኛ ዓላማህን ወደ የት እንደምትሄድ ከወሰንከው ይፈጥን ይዘገይ ይሆናል እንጂ መድረስ አይቀርም። ስለዚህ የመጀመሪያው የህይወት ዓላማ ይኖርህ ቁርጠኛ እንድትሆን። ሁለተኛው የምትሰራቸውን ነገሮች አዘውትረህ ስራ። የህይወት ዓላማህን አዘውትረህ የምትሰራ ሁን። ሶስተኛ ደግሞ የህይወት ዓላማህን ራዕይህን የሚደግፉ ሰዎችን በዙሪያ አሰባስብ። Think tank group ነው የምንለው። የሚያስቡ ሰዎችን፣ የሚያበረታቱ ሰዎችን፣ እነሱ ሰዎችን በዙሪያ አሰባስብ። አራተኛ አማካሪ ይኖርህ።
ነው። እዚህ በፊት ይህ መንገድ የተጓዘ ሰው በመንገዱ ላይ ይሄ ይሄ ያጋጥምሃል፣ ስለዚህ ቀድመህ ዝግጅት አድርግ፣ ይሄ ሲያጋጥምህ ደግሞ በዚህ መንገድ እለፈው ብሎ የሚያማክር ሰው ይኖርህ። ከሌለህ እንኳን ትፈጥረዋለህ። ስለዚህ እነዚህ አራት ነገሮችን በትክክል ተጠቀምባቸው፣ ወደ ቁርጠኝነት ወደ ውሳኔ ለመምጣት ማለት ነው። እዛ በኋላ አንተ ውሳኔው ላይ ደርሰህ አላማህ ላይ ከደረስክ በኋላ ልምድ ማካፈል ትጀምራለህ። እስክትደርስ ድረስ ግን አታውቀውም። እስክትወስን ድረስ ግን አታውቀውም። ስለዚህ ወዳጄ ዛሬ ወስን፣ ወስንና መንገድህን ጀምር። ያኔ መሄጃው ይገለጽልሃል። ያኔ የሚጓዙትን ተጓዦች ታገኛቸውና አብረህ መጓዝ ትጀምራለህ። አንድ ሰው ቁርጠኛ ከሆነ አብሮት የሚሄድ ሰው አያጣም። ሰፈሩ ላይ ባይኖር ከተማው ላይ ይኖራል። ከተማው ላይ ባይኖር አገሩ ላይ ይኖራል። ስለዚህ በመንገድ ስትሄድ ተጓዦችን አላማህ ላይ አብረው ያሉትን ታገኛቸዋለህ። እናም እልሃለሁ ዛሬ ወስን። ዛሬ አይደለም አሁን ወስን። ለነገ ለነገ ወዲያ ምናምን እያልክ ያዘገየሃቸውን ነገሮች ወስን። ያኔ ከፍ ማለት ትጀምራለህ። ያኔ የሰራሃቸው ነገሮች ውጤታቸው መታየት ይጀምራሉ። ሰዎች ሁሉ እንዴት መጣህ ይሉሃል። ወስኜ ትላለህ። ምን ነበረህ ብለው ይጠይቁሃል። ምንም። ምን የነበረህ? ውሳኔ ብቻ ነው። ውሳኔ ብቻ ነው። አያቶቻችን ወደ አድዋ ጦርነት ሲሄዱ ያን ታህል የገዘፈ መሳሪያ ኑሯቸው አይደለም። በመጀመሪያ ያሳለፉት ነገር ግን አገራችን በባዕድ እጅ አትደፈርም፣ ስለዚህ እንዋጋለን እንዋጋለን ብለው ሲያስቡ መሳሪያውን ማሰባሰብ ጀመሩ። እዳቸውን መክፈል ጀመሩ። ማሰልጠን ጀመሩ። ስንቅ ማዘጋጀት ጀመሩ። ከዛም ወደ ጦርነት ሄዱ፣ አሸነፉ። ሁሉ ነገር የሚጀምረው ከውሳኔ ነው። እያንዳንዱ ነገር የሚጀምረው ከውሳኔ ነው። ዛሬ ወስነህ ያልጀመርከው ነገር ጊዜ ቢሰጥህም የዛሬ 10 ዓመት አትሰራውም፣ የዛሬ 20 ዓመት አትሰራውም፣ የዛሬ 30 ዓመት አትሰራውም። ሁኔታዎች ምንጊዜም የተመቸ የሚባል ሁኔታ የለም። ሁሉ ነገር አልጋ ባልጋ የሚባልበት ሁኔታ የለም። ስትጀምረውና ስትሄድ አጋጣሚዎችን እየተፈጠሩ እየተጠቀምካቸው ትሄዳለህ። እንደዛ ካልሆነ ሁልጊዜም ተቀምጠህ ትኖራለህ ማለት ነው። ካልወሰንክ የትም አትሄድም። ህይወትህ ሁልጊዜ አንድ አይነትና አሰልቺ ይሆናል። የዛሬ 10 ዓመት ብወስን ኖሮ፣ የዛሬ 20 ዓመት ብወስን ኖሮ፣ የዛሬ 5 ዓመት ብወስን ኖሮ እያልክ የምትቆጭባቸው ቁጭቶች አሉ። እነዛ ቁጭቶች የሚቋጩት ግን ዛሬ ስትወስን ነው። ዛሬ ውሳኔዎችን ባለማዘግየት ነው ያን ነገር ልታስተካክለው የምትችል። እናም ወዳጄ ወስን። ያልወሰነ ሰው እዛው ላይ ተቀምጦ ይኖራል፣ አያድግም። ወደ ታች እየቀጨጨ ነው መሄድ። ክቡራትና ክቡራን፣ ጥሩ ትምህርት እንዳገኛችሁበት ተስፋ አደርጋለሁ። ጥሩ መረጃ እንዳገኛችሁበት ተስፋ አደርጋለሁ። ለውሳኔም ከዚህ በኋላ ፈጣን እንደምትሆኑ ምንም አልጠራጠርም። ብዙ ጊዜ ሀብታሞች ወይም ባለጸጎች ለመወሰን ፈጣኖች ናቸው። አንድ ነገር ሲያገኙ ቶሎ ብለው አፈፍ አድርገው ይጠቀሙበታል፣ አንድ ነገር ሲመጣ። ምክንያቱም እድል ያመልጣል። ካመለጠ ደግሞ የዛሬ 10 ዓመት፣ የዛሬ 20 ዓመት፣ የዛሬ 30 ዓመት ነው ተመልሶ የሚመጣ። አንተ ግን ዛሬ ተጠቀመው፣ ዛሬ ያገኘኸውን እድል። በየት በኩል እንደሚመጣ አታውቀውም። ለማን ለአንተ እንደመጣ አታውቀውም። ስለዚህ ተጠቀመው። እናም ባለሀብቶች ውሳኔያቸውን ቶሎ ይወስናሉ፣ ግን የወሰኑትን ውሳኔ ቶሎ አይቀይሩም። ሌሎች ሰዎች ቶሎ አይወስኑ፣ ሲያዘግሙ ሲታሹ ይኖሩና ሲወስኑ ነገሮች ተቀይረው ያገኟቸዋል። ውሳኔያቸውን ደግሞ የወሰኑትን ተለው ቀይሩታል። አንተ ከየትኛው ነህ? ፈጣን ውሳኔ በማሳለፍ ከዛም ደግሞ ውሳኔህን ዘግይተህ በመቀየር ነው ወይስ ዘግይተህ በመወሰንና ዘግይተህ የወሰንካትን ውሳኔ ቶሎ በመቀየር ነው የምትታወቀው? የትኛው ላይ ነው ያለህ ወዳጄ? ጊዜ ህይወት ነው። ጊዜ ህይወት ነው። ስለዚህ በህይወትህ ለመጠቀም ባለህ ጊዜ ወስንና የምትፈልገውን ነገር መስራት ጀምር። የምትፈልገውን ነገር ተማር። የምትፈልገውን ነገር ግዛ። የምትፈልገውን ነገር ተማር። ውጤት አምጣ። ነግድ። ወደ ምትፈልገው ነገር ሂድ። እናም ውሳኔህ ፈጣን ይሁን። በነገሮች ሁሉ መዘግየት ዋጋ እያስከፈለ ይሄዳል። መምህር መኩሪያው ተመቸ ነበርኩ። Comment ኣችሁን ለመሻሻል እጠቀምበታለሁ። Comment አድርጉልኝ። ለጓደኞቻችሁ share አድርጉት። ለሌሎች ሰዎች እንዲደርስም ደግሞ like አድርጉት፣ subscribe አድርጉ። ሌሎች የሚለቀቁ መረጃዎች እንዲደርሷችሁ የደወል ምልክቷን ተጫኗት። አብራችሁን ስለቆያችሁ አመሰግናለሁ። ውሳኔ